ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደስ በሚል ቪዲዮ መጥቼላችኋለሁ። አብርሽ ባላሰበው ባልጠበቀው መንገድ እንግዲህ በልደቱ ቀን surprise ተደርጓል ማለት ነው። እሱም ደግሞ ሄርሜላ፣ ፈረንጁ፣ እዩ ሆነው ማለት ነው ጓደኞቹ። እንግዲህ ጓደኛ ማለት በከፋችሁ ጊዜ፣ በቸገራችሁ ጊዜ ከጎናችሁ ሆኖ የሚያስደስት፣ የሚያስቅ፣ የሚያጽናና ነው ጓደኛ ማለት። እና ሄርሜላ ያው ከአብርሽ ጋር የተለያየ ነገር ትባላለች እንጂ ምንም ነገር የሌላት ንጹህ ጓደኛው ናትና አብርሽዬ እንኳንም ተወለድክ። ፈጣሪ ደግሞ ይህን ዓመት የሰላም፣ የደስታ፣ የጤና፣ የለውጥ፣ የሰው መውደድ ከዚህ በላይ ሰጥቶክ የምትኖርበት ከኃጢአት በስተቀር፣ ኃጢአት አትስራ፣ ከኃጢአት በስተቀር ግን የፈለግከውን ነገር አድርገህ የምትለወጥበት ጊዜ እንዲሆንልክ ምኞቴ ነው። በነገራችን ላይ ማለት ነው ከምንም በላይ ከምንም በላይ ከሀብትም በላይ ከሁሉም በላይ ጤናና የሰው መውደድ ሲኖራችሁ እንዴት ደስ ይላል መሰላችሁ። እውነት ነው የምላችሁ እና አብርሽ የሰው መውደድ አለው። እውነት ነው የምላችሁ። አሁን ላይ ይሄ ባለው ወከባ ነገር ምናምን አንዳንድ ሰዎች ጓጓ ቢሉበትም ግን የሰው መውደድ አለው። ነገ ጠዋት ምልስ ሲል የሚመለሱ ናቸው ማለት ነው። እና ሄርሜላ ደግሞ ደስ በሚል ሁኔታ ነው አብርሽን ስትገልጸው የነበረው። በጣም የዋህ፣ ለሰው አዛኝ፣ ሩሩ፣ ያለውን ነገር ለሰው የሚያካፍል እውነት ነው። ይህንን እኔ መሰክርለታለሁ። የእውነት ነው የምላችሁ serious ማለት ነው። እና አብርሽ በጣም የዋህነት አለበት። ይሄ አሁን የሚሰራውን ስራ አይደለም፣ ይሄ ስራ ነው እየሰራ ያለ፣ ይሄን አይደለም ማየት ያለባችሁ ማለት ነው። እና መልካም ምኞት እንግዲህ በመመኘት happy birthday እንድትሉት እኔም ጥሪዬን አቀርብላችኋለሁ ማለት ነው። የእውነት በጣም ደስ ይላል። የምርጥ ጓደኛሞች ናችሁ። እንግዲህ ቤቱ ሄደው ነው surprise ያደረጉት። እሷም ደግሞ ለየት ያለ ስጦታ እንግዲህ ሰጥተዋለች ማለት ነው። ልብስ፣ ሙሉ ልብስ አልብሰዋለች። ሄርሜላዬ እናመሰግናለን የኔ ቆንጆ፣ የኔ ፍልቅልቅ ፍልቅልቋ ሄርሜላ፣ ሄርሜላ አትሎታላችሁ። እኔ የሚገርማችሁ ነገር ቅድም የሆነ comment አንብቤያለሁ ቢኒ ቤት ዛሬ ጋሽዬን ቢኒ ይዞት መጥቶ ነበረና እባክህን ጋሽዬ ልጆቹን አስታርቃቸው ምናምን ምናምን እየተባለ ነበርና ጋሽዬ እንግዲህ ጓጓ ብሏል እና ደግሞ አልበሰለም ብለዋል ብሏል። እንግዲህ ጋሽዬ አብርሽን እንዴ ጋሼ መብሰልማ በስሏል እኮ አብርሽ በጣም ነው የበሰለው፣ ግን መቆንጠጥ አለበት። ቁንጥጥ አድርገው ጋሼ፣ ያንተ መናገር ያንተ መቆንጠጥ አምሮት ነው። ቆንጥጥና አብርሽን ወደዛ መልሰውና አንድ ልጅ በጣም comment ጽፋ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? ሄርሜላ ናት። ሄርሜላ ለቃላቱ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ እና ይቺ እንትን በጣም ከባድ ስድብ ነው፣ በጣም አጸያፊ። እኔ እሱን ስድብ መናገር አይፈልግም እና ባለትዳሮች ታማግጣለች፣ አለሌ ናት፣ በጣም ብዙ comment ነው የጻፈችው እና አይባልም። የታያችሁ እዚህ ጋ አሁን እሷ አስመታ እንደዚህ ስለሰራች ምናምን የሰው ልጅ የእውነት ነው የምላችሁ እዚህ ጋ ወጥቶ በተናገረው ልክ አትመዝኑ፣ ትጸጸታላችሁ። ሰው በሰራው ኃጢአት እኛ ራሳችንን የእነሱን ኃጢአት እየተሸከምን ያለ ነው እና እውነት ይቺ ልጅ አሁን ከአብርሽ ጋር ባብረው ተኝተዋል፣ እንዲህ አድርገዋል። እውነት ይሄ ኃጢአት ነው፣ አንድ ራሱ ኃጢአት ነው። እነዚህ ልጆች ቢሰሩት እንኳስ ቢያደርጉት እንኳስ የእነሱን ኃጢአት እናንተ ናቸው የምትሸከሙት ማለት ነው። እና እውነት መጥፎ ነገር እየተናገራችሁ ኃጢአት አትግቡ። ከመናገር መቆጠብ አለባችሁ። ነገ ጠዋት ሩታን ቤቷ ትመለሳለች፣ አብርሽም አብረው ይቀጥላሉ። ሄርሜላ ደግሞ ምርጥ ጓደኛቸው ነው የምትሆነው። ከዚህ በፊት ጽጌን ብዙ ነገር ስትሏት ነበር፣ በጣም ብዙ ነገር ማለት ነው ስትሏት የነበረው ነገር ግን ዞሮ ዞሮ እነሱ አሁን ጓደኛሞች ናቸው። በጣም ደስ የሚል የጓደኝነት ጥግ ነው ያላቸው አሁን ላይ ሩታም ጽጌም አብርሽም ማለት ነው። እና ስለዚህ ለሚያልፍ ጊዜ የሚያልፍ ቃላት አትናገሩ። እውነት ነው የምላችሁ። እና ደግሞ እኔ ጋሼ በዚህ ነገር ውስጥ ባይገባ መልካም ነው ብዬ አስባለሁ። ቢኒ አሁን ዛሬ ጋሼን ይዞት የመጣው ቻናሉን ለማሳደግ ነው፣ ለማሳደግ እንጂ ሌላ ነገር አይደለም። እና የቤተሰቦቻችሁን ክብር ዝቅ፣ አሁን ጋሼን ሲሰድቡ ነበር። አንተ ከልጅ የባስክ ውሸታም ነህ፣ አንተ አስመሳይ ነህ፣ አንተ እንዲህ ነህ እንዲህ ነህ እያሉ comment የሚሳደቡ ልጆች ነበሩ። እና አያችሁ አይደለም፣ እናንተ ለራሳችሁ ማደጊያ እያላችሁ ቤተሰብ እያመጣችሁ አታሰድቡ። እንደተከበሩ እናት አባቶቻችሁ ይቀመጡ ነው የምለው አሁንም ቢሆን ማለት ነው። ስለዚህ ጋሼ እንደተከበርክ ብትቀመጥ ይሻላል። ለጥሩ ነገር ለደስታ ብትቀላቀላቸው መልካም ነው። በየ comment ኡ እየሰደቡ ነው ያሉት። አንዳንዶችም ደግሞ ጋሼ ትክክል ነው፣ በእርግጥ አስታርቃለሁ ብሏል እኮ፣ ግን በጣም የሚሳደቡ ልጆች አሉ፣ የስድብ ሱስ ያለባቸው ማለት ነው። እና በማያገባችሁ ገብታችሁ አዳክሩ። ከዚህ በፊት ሩታ ከቤተሰቦቿ ጋር እንደተጣላች ጊዜ ቤተሰቦቿ ፎቶ እየተዘቀዘቀ በጣም ብዙ ነገር ሲባል ነበር ስለ ሩታ እናት ራሱ። አሁን እነሱ ዞሮ ዞሮ ይሄው ገጠሙ ማለት ነው። አንድ ላይ ሆኑ። ቤተሰብ ቤተሰብ ነው፣ ፈጽሞ አይራራቅም። ስለዚህ እኛ ከምንናገረው ነገር እንቆጠብ ነው የምላችሁ። አታፍሩም? ግን እኔ ግን አፍራለሁ። እውነት መጥፎ ነገር ተናግሬ እነዛን ሰዎች ከዛ እነሱ ሲገጥሙ እኔ shame ይይዘኛል፣ አፍራለሁ። እና ያ ስሜት እናንተን የሚሰማችሁ አይመስለኝም። በተረፈ ደግሞ ማለት ነው ልንገራችሁ፣ ዛሬ ማናት ሜላት መታለች። ሜላትና ገነት፣ ገነት ማለት የሩታ አክስት ማለት ነው። በነገራችን ላይ እውነትን እውነት ነው እንበልና እንለፈው፣ ገነት የነሩታ family አትመስለኝም። ቤተሰብ ዛሬ ከማነው ጋር ማናት ሜላት ጋር የሰሩት ቪዲዮ ላይ ዝም ብለው ቅዠት ነበር። የሆነ ወደ 13 ደቂቃ ምናምን ሰርተዋል። የሚያወሩትን ራሱ አያውቁም። ሲቀጥል ሜላት ዛሬ ነው ገና እኔና አንቺ የተገናኘ ነው ስትል ያቺ ደግሞ ቀብ አደረገችና አይ ቪዲዮ ላይ እንጂ የተገናኘ ነው ከካሜራ ጀርባ እኮ ማለት ጀመረች። አነጋገራቸው ሁሉ ምንም ትውውቅ እንደሌላቸው ለካሜራ ብቻ እንደቀረቡ ነው የሚያስታውቀው። የእውነት ነው የምላችሁ። በተለይ እንደውም ከሜላት ይልቅ ማለት ነው ያችኛዋ በጣም ለምትናገረው ነገር እየተጠነቀቀች ነበር። ቤተሰብ የእውነት ነበር በጣም እየተጠነቀቀች ነበር ገነት። እና እንደውም የሆነ ቀድማ የሆነ ነገር ትላታለች ማለት ነው። ሜላት በጣም ስታወራ ስለምቸኩል ይሆን በጣም ትሳሳታለች እና በጣም ትቸኩላለች ምናምን። ለማንኛውም ችግር የለም፣ መወለድ ቋንቋ አይደለም። መግባባት ራሱ በአብሮ መኖር፣ በአብሮ መጠጣት፣ መብላት፣ መነጋገር ራሱ እውነት እንደ ራስ ስጋ ዘመድ ነው እኔ የማየው ማለት የማየው ግን የተሰማኝን ነገር ለመናገር ነው። Family እንዳልሆኑ ተሰማኝና ልናገር ብዬ ነው። ለምን ዝም እላለሁ እንዴ? በውስጤ እምቅ አድርጌ እኔ ዝም ማለት አልፈልግም። በነገራችን ላይ ለምን ይቆረቆረኛል? እና በቃ family አይመስሉም ማለት ነው። ከዛ ውጪ ማለት ነው ሜላት እኔ በጣም የምትገርመኝ ነገር ይሁን ረጋ ማለት አለብሽ ሜላትዬ፣ እውነት ረጋ ብለሽ ተረጋግተሽ እያሰብሽ ነገሮችን ተናገር። ይሁን በጣም ስትቸኩይ የምትሳሳችው ነገር አለ። እና ደግሞ አሁን ዛሬ ርዕስሽን ይዘሽው የመጣሽው ስለ ሩታ ሆዷ የታየበትን ለመናገር ነው። ግን እናንተ ያወራችሁት እኔ ምን እንደተባባላችሁ ራሱ ሊገባኝ አልቻለም። በቃ ሊገባኝ አልቻለም። ዝም ብለሽ ነበር ስትለፈልፊ የነበረው ዝም ብለሽ። እና ተረጋግተሽ እስኪ አንድ ቀን ከ family ዎችሽ ጋር ሰብሰብ ብለሽ መተሽ በስርዓት እስኪ እንደው አውሪን ሜላትዬ፣ የኔ ቆንጆ፣ የሩታዬ ቆንጆ እህት። በነገራችን family ያቸው ቆንጆ ናቸው። የሩታዬ እናት ቆንጆ ናት። አባቷም ደስ የሚሉ የሚያሳዝኑ ግርማ ሞገስ ያላቸው አባት ናቸው። እኔ ወድጃቸዋለሁ፣ ተመችተውኛል። ከዛ በተረፈ እንግዲህ ዛሬ ፎቶ post ተደርጓል፣ ግን አልመጡም። የት post እንደተደረገም አላውቅም። በውስጥ ተልኮላቸው መሰለኝ የሩታ ፎቶ እንደዛ ይመስለኛል። ግን እስካሁን አልመጡም። ያው የተለቀቀ የሜላት ቪዲዮ ከዛች ካክስትየዋ ጋር የተሰራ ነው። አብርሽም ያው surprise ተደርጓል ማለት ነው። አብርሽዬ እንግዲህ ወደ አብርሽ ልሄድና ማሟጠጫ የሚባል ነገር አለ። አብርሽ ያው በልደት ቀን ከሩታዬ ጋር አንድ ላይ ሆናችሁ ቢሆን ደስ ይል ነበረ። ነገር ግን አንድ ላይ አይደላችሁም። ቀጣይ ደግሞ ከልጃችሁ ጋር አንድ ላይ እንደምትመጡ ተስፋ አደርጋለሁ።
እዚህ ቤተሰብ መሀል ላይ እየገባችሁ መጥፎ ነገር የምትናገሩ ሰዎች ብትቆጠቡ ጥሩ ነው። ነገ ጠዋት አብርሽና ሩታ አንድ ላይ ይመጣሉ፣ ይገናኛሉ። እና እኔ የሩታ ደጋፊ ነኝ ብላችሁ ቢርም ቢራ አትበሉ፣ አብርሽን አትንኩት። የአብርሽ ደጋፊ ነኝ ብላችሁ ሩታዬን አትሳደቡ። ትጸጽታላችሁ፣ ትጸጽታላችሁ። አታሽቃብጡ። በመሀላቸው ልጅ አለ። ለልጃቸው ሲሉ አንድ ላይ ይሆናሉ። ተዉ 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 ተዉ፣ ካለፈው ህይወት ተማሩ ነው የሚለው አንዳንድ አሽቃባጮች።
ተሰርተሽ የደራ ልጅ በይ ተኩለሽ።